መሐመድ አላሙዲን ለሁለት አርቲስቶች የቤት ሽልማት አበረከቱ የሚለው ርዕሰ ጉዳይ ላይ።
እስቲ ለጋራ ነው እንግዲህ ዝርዝሩ።
ያው እንግዲህ በተለይ ሼክ መሐመድ አላሙዲን ለተለያዩ አርቲስቶች በተለያየ ጊዜ ስጦታዎችን የሚያስደስቷቸውን፣ በስራቸው ጥሩ ናቸው፣ መበረታታት አለባቸው ብሎ የሚያስቡ ሰዎችን ስጦታዎችን ሲሰጡ ይታወቃል። ለድምፃውያን በተደጋጋሚ ለብዙ ድምፃውያን እንዲሁ ሲሰጡም እናስታውሳለን በሽልማት መልክ።
አሁን ወደ ትንሽ ወደ ተዋናዮች የመቀየር ነገር አለ ልበል።
አዎ፣ ምልህ በተለያየ ጊዜ እንግዲህ በየዘርፉ ነው፣ በተለያዩ ዘርፎች ነው። አሁን ለምሳሌ ዛሬ ወልዲያ ነበሩ የነበሩት። በወልዲያ ስቴዲየም ግንባታ ሙሉ በሙሉ የሸፈኑት እሳቸው ናቸው። 100% ግንባታውን ከግማሽ ቢሊዮን ብር በላይ ነው የወጣበት ይህ ስቴዲየም ምናልባትም እስካሁን ኢትዮጵያ ውስጥ ካሉ ስቴዲየሞች በአሰራር ይዘቱ የተለየ የሚባል ስቴዲየም ነው።
በጣም ቆንጆ ነው። ጣሪያም ያለው ብቸኛ።
አዎ፣ በጣም የሚያምር ስቴዲየም አድርገው ነው የሰሩት። ባለፈው ሸራተን ጋዜጣዊ መግለጫውን ዶክተር አረጋ ሲሰጡ ተገኝቼ የመከታተል እድል ነበረኝና ብዙ ጊዜ ዝናብ ሲዘንብ ኢትዮጵያ ብዙ ሜዳዎች ላይ ኳስ መጫወት አይቻልም ውሃ ስለሚቋጥር። ስለዚህ እሳቸው ምንድን ነው ያደረጉት? ባየር ሙኒክ ሄዱና ሜዳውን አዩት። እንዴት ነው እነሱ በረዶ እየወረደ ዝናብ እየዘነበ ኳስ የሚጫወቱት ብለው ሄደው ማየት ሞከሩ። ሄደው ሲያዩ ሳሩ ቀጫጭን መስመሮች አሉት ውሃ የሚያወጣ ወደ ውጭ። ስለዚህ ምንም አይነት ዝናብ ቢዘንብበት ሜዳው በውስጥ ለውስጥ በቱቦ ወደ ውጭ ውሃውን ያወጣል። ያንን ቴክኖሎጂ ከጀርመን ይዘውት መጡና ወልዲያ ላይ ተሞከረ ማለት ነው። ስለዚህ ምንም አይነት በክረምት ምንም አይነት ዝናብ ቢዘንብ ምንም አይነት ነገር ቢኖር ውሃ አይቋጥርም ሜዳው፣ ጨዋታ ማጫወት እንዲችል ተደርጎ ነው የተሰራው። የ VIP ቦታዎቹ የሚዲያ የሄዱ በጣም ብዙ ጓደኞች አሉ፣ ባልደረቦች እዛ እያናገርኳቸው ነበርና ባዩት ነገር በጣም መደነቃቸውን ነው እየነገሩኝ ያሉት። እንዲያውም ምንድን ነው የሚሉት፣ ቀጣይ የአፍሪካ ዋንጫዎች የምናዘጋጅ ከሆነ ትልቅ እንቅስቃሴ ነው። እንዲያውም በአንድ ወቅት ሼክ መሐመድ አላሙዲን ብለው ነበር፣ ስቴዲየም አይደለም ስቴዲየሞች እንሰራለን እስከ ማለት ደርሰው ነበርና የባህር ዳሩም ስቴዲየም ቢሆን የእሳቸው ድርሻ አንበሳውን ድርሻ የሚወስዱት እሳቸው ናቸው። የመቀሌውንም ስቴዲየም የአንበሳውን ድርሻ የሚወስዱት እሳቸው ናቸው።
ወሎ ላይም ስታይ በብዛት ብዙ ስፖርተኞች የሚወጡበት አካባቢ ነው። እግር ኳስ ተጫዋቾች፣ ቦክሰኞች እና በተለያየ ስፖርት ዘርፍ ጎበዝ ጎበዝ ልጆች ይወጣሉ። ከተወሰነ ዓመታት በፊት ግን ብዙ ሰዎች እየወጡ አልነበረም። ስለዚህ ይሄ ጥሩ አጋጣሚ ይፈጥራል ብዬ ነው የማስበው።
አዎ፣ ስቴዲየሞች መኖራቸው ደግሞ ጠንካራ ክለቦች የሚኖሩ ከሆነ more ማዘውተር እድል ይኖራል። ከዛ ውጭ ግን ስቴዲየም ምንድን ነው፣ እግር ኳስ መጫወቻ ብቻ አይደለም፣ sport center አብሮት አለና basketball ሜዳ፣ ቴኒስ እንደዚህ የመሳሰሉ አብረውት አሉ ዙሪያው ስቴዲየሙ ላይ።
ብዙ ነገሮች አሉ።
ከዛ ውጭ ሰፋ ተደርጎ ለ parking እና መሰሉ ቦታዎችም ተወስዷል። በፊት የሚገርመው ወልዲያን ስቴዲየም ለመገንባት የተነሱት የአካባቢ ህብረተሰቦች ናቸው። ራሳቸው ገንዘብ አዋጥተው ለልጆቻችን ሙያ ያስፈልጋቸዋል፣ ልጆቻችን የሆነ ማዘውተሪያ ስፍራ ላይ ወስደን ካላዋልናቸው ወደ ሱስ ይገቡብናል ብለው ነው እንግዲህ ማዋጣት የጀመሩት።
ስፖርት ይወደዳል በጣም በነገራችን ላይ ወሎ
ይህ መዋጮ ላይ ነው እንግዲህ ከዛ ሼክ መሐመድም ዶክተር አረጋም የዛው አካባቢ ተወላጆች ናቸውና በቃ ለከተማችን አንድ ነገር አድርጉልን የሚል ጥያቄ መጣ። ምን እናድርግ ሲባል ስቴዲየሙን ጨርሱልን እናንተ። ስለዚህ ስቴዲየሙን እነሱ ሙሉ በሙሉ ወስደው ሲሰሩ ያ መሀል ላይ የተዋጣ ገንዘብ አልነበር መጀመሪያ ላይ። ምን እናድርገው ይህን ገንዘብ ሲባል ለሚመጣ እንግዳ ማረፊያ guest house ለምን አንሰራውም ተባለና እዛ ስቴዲየም ውስጥ ሌላ guest house አለ።
እንግዳ ማረፊያ
ስለዚህ አሁን ወልዲያ ከነማ እንደ ካምፕነት ሊጠቀምበት ይችላል የሚል ነገርም እየሰማሁ ነው ያለሁትና ይህንን ያነሳው ደግሞ ልክ አሁን ይህን ግንባታ እንዳጠናቀቁት ሁሉ ይህም ቤት ነው፣ ግንባታ ነው፣ ግንባታ በሉት። በተለይ አሁን ቤት ተከራይቶ የሚኖር ሰው ያውቀዋል የቤትን ኪራይና የቤትን ሁኔታና በተለይ እነዚህ አርቲስቶች ከሚሰሩት ነገር አንጻር ከስራቸው አንጻር እስቲ ጥሩ ቤት ላይ ደግሞ ሆኖ ቢቀመጡ የተሻለ ሊሰሩ ይችላሉ። ቤት ኪራይ ከአንዱ ቤት አንዱ ቤት ከምትሽከረከሩ ብለው ነው። ለሰው ለሰውን ድራማ ፈጣሪዎች ናቸው፣ ደራሲና ዳይሬክተር ናቸው። አሁን እየተሰራ ያለው የዘመን ድራማም እንዲሁ በተመሳሳይ ፈጣሪዎች ናቸው። ከዚህ በፊት በተለይ መስፍን ጌታቸውና ሰለሞን አለሙ ናቸው እንግዲህ እነዚህ ቤት የተገዛላቸው አርቲስቶች።
ሰለሞን አለሙ ፈለቀ፣ ያኛው ሰለሞን አለሙ እንዳይመስል misunderstanding እንዳትፈጠር።
እና ምንድን ነው ሁለቱም ያው እንግዲህ የቤት ስጦታን የተደረገላቸው ስራዎቻቸው የሚጽፉት ነገር መስፍን በተለይ ከቀን ቅኝት ጀምሮ እናውቀዋለን ረጃጅም ስራዎችን። እንዲያውም ነገሮች ሰው ወሬ አርዝሞ እንደኔ ወሬ አርዝሞ አልቆ ካለ የቀን ቅኝት አደረገው ነው የሚባል፣ አይናችሁን ሳይሆን እንደዛ ስለመሰለኝ። ስለዚህ ይህንን ስጦታ የቤት ተገዛላቸው ስጦታ የደረሳቸው እንግዲህ እነዚህ ሁለቱ ደራሲና ዳይሬክተር ሰለሞንና መስፍን ናቸው።
ስለዚህ ለእያንዳንዳቸው የ20 ሚሊዮን ነው ወይስ በአጠቃላይ?
እሱን accountant ስለሆንክ ታውቃለህ።
ያለ ሙያ ሙያ ስታይ።